እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ፣ ይከበራል። ምንድን ነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ልዩነታችን እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም። እኛ የእግዚአብሔር ልጅነታችንን እርግጠኛ ያደረገልን መንፈስ ቅዱስ ነው።
በፊት ግን ሸዋፈራው በቅርቡ በማህበራዊ ድረገጾች ላይ ትችቶችን እያስተናገደ ነው። አንተም አይተኸዋል።
አይቼዋለሁ።
ምንድን ነው? ምክንያቱም በተለይ የማያቸው ነገሮች አንዳንዴ እንደውም የሆኑ ነገሮች የሆነ ቦታ ላይ እነሱና በጣም ከፍ እያሉ ሲሄዱ ጥያቄ ያስነሳሉ። ሸዋ ምንድን ነው የተፈጠረው? እንዲህ አለ እንዲህ አላለም፣ እንዲህ ማለት አልነበረበትም፣ ለዚህ ደግሞ ይሄ ማስረጃ አለ አይነት ጭቅጭቅ እያየሁ ነው።
የቀረቡት በእውነት ያው ልክ ናቸው ብዬ አላስብም። የመጀመሪያውን አለ ተብሎ ገና ነገሩ ሲነሳ አለ ተብሎ የተነሳው አላልኩም ሰይፍሻ።
በስመ አብ ወወልድ ወመንፈስ ቅዱስ።
ይሄኔ ነው እንግዲህ በስማም ማለት ማማተብ ማለት ነው። ሰላም ለእናንተ ይሁን፣ እንደምን አላችሁ ተወዳጆች። በዛሬው ቪዲዮ እንግዲህ ፓስተር ሸዋፈራው ደሳለኝ በቅርቡም በተደጋጋሚም የኢትዮጵያ ቅድስት ቤተክርስቲያንን እየዘለፈ እየተቸ ብዙ ነገሮችን ሲያደርግ ተመልክተናል። ለዚህም ደግሞ በትናንትናው ምሽት ማለት ነው በኢቢኤስ ቴሌቪዥን በሰይፉ ሾው ቀርቦ የኢትዮጵያ ቤተክርስቲያንን ይቅርታ ጠይቋል ማለት ነው። በይፋ ግን ይቅርታው ከልብ የመነጨ አይመስልም። ስላስቆጣ፣ ሰዎችን ስላስቆጣ እንዲሁም ደግሞ እንደሚታወቀው ሸዋፈራው የሚተውንበትን ፊልሞች ኦርቶዶክሳውያን አናይም ብለው ፊልሙን ስላስወረዱት ከዛ የመነጨ የሚመስል ይቅርታ ነው። እንግዲህ ሁሉንም እንመለከተዋለን ይቅርታ እንዴት እንደጠየቀ። ከምንም በላይ ደግሞ የሚገርመው ሰይፉ የጠየቀው በጣም ድንቅ ድንቅ ጥያቄዎች አሉ። እንግዲህ ከይቅርታው በፊት የምንሰማው ሰይፉ አሁን ልትዘምር ነው፣ ዘማሪ ልትሆን ነው፣ ሰዎች ስላደረጉት አንተም ታደርገዋለህ ወይስ ተቀብተህ ነው ይለዋል። እስኪ
መዝሙርም እየሰራህ ነው እና ለመዝሙር የተቀባህ ይመስልሃል ወይስ ሁኔታዎችን ስታይ ብዙዎች እየዘመሩ ስለሆነ እኔስ ብዘምር ከሚል የመጣ ነው? መዝሙርም እየሰራህ ነው እና ለመዝሙር የተቀባህ ይመስልሃል ወይስ ሁኔታዎችን ስታይ ብዙዎች እየዘመሩ ስለሆነ እኔስ ብዘምር ከሚል የመጣ ነው?
አይ በጭራሽ። እንዲያውም ጥሩ ነገር አመጣህልኝ። ብዙዎች ስለዘመሩ አላደርገውም፣ ብዙዎች ስላደረጉት አላደርገውም። እግዚአብሔር ስለፈቀደ ነው በህይወት የሚሆነው። እኔ መዘመር የጀመርኩት አሁን አይደለም። እኔ መዘመር የጀመርኩት ከልጅነቴ ነው። ድምፄም የተገራው ኦርቶዶክስ ቤተክርስቲያን ውስጥ ነው። ዝማሬ እንዴት እንደሚዘምር ያስተማሩኝም ትልልቆች ሊቃውንቶች ናቸው እና በጣም ዘምራለሁ። የመዝሙር ችግር የለብኝም ከድሮም ጀምሮ። ስለዚህ ምዘምረው መዘመር ስለምችል ብቻ ሳይሆን እግዚአብሔር ስለፈቀደ ነው።
ፋንታሁን ሌሎች የሆኑትን እኔም ልሁን ማለት አይከብድም ወይ ብሎ ታል ሸዋፈራውን ማለት ነው። እጅግ ይደንቃል። ይሄ ብቻ አይደለም እንግዲህ ሌሎች ስለዘመሩ አንተም መዘመር አይከብድህም ወይ ማለት ብቻ ሳይሆን የሚገርመው ፓስተር መሆንህ ከትወናህ ጋር ከብዶሃል። ትወናህ ተቀባይነት እያጣ ነው። ፓስተርነትህ እጅግ በጣም ተቀባይነት አላገኘም። ፓስተርነትና ትወና ምንም አልተዋጠልህም ይለዋል። እስኪ እንስማው። ይህ ጥያቄ እጅግ በጣም ደንቆኛል።
ኪነ ጥበቡና እምነቱ ጎን ለጎን ማስኬድ የከበደ አይመስልም? ሸዋ?
በጭራሽ አይከብደኝም። በጭራሽ አይከብደኝም። ከዚህ በፊትም በእውነት እኔ ያው ብዙ አገልግሎቶች አገልግያለሁ። ከዚህ በኋላም እንግዲህ እግዚአብሔር በሰጠኝ እድሜ አገለግላለሁ። እንዲህ አይነት ነገሮች ይፈጠራሉ ብዬ አላስብም። ምክንያቱም ያው አንድ ጊዜ የሆነ ነገር ሲገጥምህ ያው እየተማርክ አይደለም የምትሄደው። ያው ህይወት እኮ በራሱ ትምህርት ቤት ነው። እየተማርክ ነው የምትሄደው። እነሱ አይነት ነገር ይፈጠራል ብዬ አላስብም። ሁለተኛ የእኔም ራሱ ባህሪ ዝም ብሎ የግል ሸዋፈራሁነቴ እንደሱ አይነት ነገር የሌለኝ ሰው ስለሆንኩኝ ሊመጣ አይችልም። ገብቶሃል? አንዳንዴ አስበህ አቅደህ የሆነን ሰውዬ ለመጉዳት ምናምን የሆነ አካልን ለመጉዳት ስታስብ እሱ የተበላሸ ነው መነሻ። እኔ ግን ምንም የተበላሸ መነሻ የለኝም። ለምን መሰለህ ይሄን ብለው ሰይፍሻ፣ እንግዲህ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ናቸው የተቆጡት። የኔን ህይወት ከዚያ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ መነጠል አይቻልም።
ሸዋፈራው ደሳለኝ ዛሬ የኢትዮጵያ ቤተክርስቲያን ብሎ በሙሉ ክብሯ ጠርቶታል ማለት ነው። እንደ ከዚህ ቀደሙ በዚያ ሰፈር አላለም። ስለዚህ የኢትዮጵያ ቤተክርስቲያን አማኞች ተቆጥተዋል፣ ስለዚህ ይቅርታ መጠየቅ ይገባላል። እስኪ ይቅርታውን በምን መልኩ እንደጠየቀና ከልብ ነው ወይስ ስለተቆጡ ብቻ ነው ይቅርታ የጠየቀው፣ እንዲሁም ፊልሙ አደጋ ላይ ስለወደቀበት ነው የሚለውን ሀሳባችሁን ታካፍላላችሁ። እስኪ ቪዲዮ እንስማው፣ ይቅርታ እንዴት እንደጠየቀ ይቀጥላል ማለት ነው።
እዚያም ሰፈር ትንሣኤ አለ፣ ይከበራል።
ከዚያ ሰፈር ብሎ የገለጻት የኢትዮጵያ ቤተ ክርስቲያንን ነው። ልብ ብላችሁ በደንብ ስሙ። ይቀጥላል። ሌላም
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም።
በድጋሚ ከዚያ ሰፈር ሲል የገለጻት አሁንም የኢትዮጵያ ቤተ ክርስቲያን ነው። ስንዱ እመቤት የተባለችዋን ታላቋን ቤተ ክርስቲያን ከዚያ ሰፈር ይላል። እስኪ እንስማው።
እያነጻጸርኩ እያስተማርኩ ነው እና በዛ ሰፈር የምትለዋ የወጣችው እና እንትኑ አውዱን ጠቅላላውን አውድ ስትመለከተው እንደሱ አይደለም፣ እንደሱ አይደለም። ግን ሰዎችን አናዷል። ሰዎችን ካናደደ ደግሞ ልክ አይደለም ማለት ነው። ይቅርታ መጠየቅ አለብኝ። ይቅርታ ጠይቃለሁ። የኔታ እግር ስር ቁጭ ብዬ ነው የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ውስጥ ነው። ቤተሰቦቼ አብዛኞቹ ኦርቶዶክሶች ናቸው፣ even እናቴም ጭምር አሁን። ስለዚህ እኔ ልትነጥለኝ አትችልም። ገብቶሃል? ከዛ ልነጠል ከማልችልበት ታሪኬ ጋር ምንም የሚያጋጨኝ ነገር የለም። ደግሞ ምንስ የሚያጋጭ ነገር አለ?
የሆኑ ነገሮች የሚያስቀይሙ ነገሮችን በተናገርክ ቁጥር እናትህንም አብረህ እያስቀየምክ ነው ማለት ነው።
እንዴ ነው እኮ የሚሆነው። ብናገር እንደሱ አይነት ሰው ብሆን የምጋጨውም ከቅርቦች ሰዎች ጋር ነው እና ልክ አይደለም እሱ። እኔ ይኸውልህ በጣም የሚገርምህ ነገር ሰይፍዬ፣ እኔ አንዳንዱን ነገር እንደው በማስተዋል ብናየው ጥሩ ነው ብዬ አስባለሁ። ያለፈ ታሪኬን አሁን ያለሁበትን ሁኔታ ምናምን ሰዎች ቢያዩት ጥሩ ነው። እኔ እንደሱ አይነት ሰው አይደለሁም። ይሄ ብሽሽቅ ውስጥ ምገባ ምጣላ ምናምን እኔ ለጠብ የምመች አይነት ሰው ነኝ ብዬ አላስብም።
እሱን አይፈረድበትም።
አንተ ዞር በልኛ።
እርሱ የዘላለም ሕይወት ነው።
መልካም እንግዲህ ይቅርታ ጠይቋለኝ። እሺ ይቅርታውን ተቀበልን እንበል። ያው ብዙ ጊዜ ፕሮቴስታንቶች እያደረጉት ያሉት mood ይሄ ነው። እናቴ ናት ቤተ ክርስቲያናችን፣ ሰንበት ተማሪን የተማርኩኝ፣ አከብራታለሁ፣ እወዳታለሁ ይላል። ልክ ሶፊያ ሽባባውንም ባይሰማን አይተናታል። በአንድ አፍ ሁለት መላስ መሆኑን ተክነውበታል ማለት ነው። ነገ ደግሞ ፕሮቴስታንቱ ተቃውሞ ሲያበዙበት ተመልሶ እንደማይሳደብስ በምን እርግጠኛ እንሆናለን? ሰይፉ ፋንታሁን በጣም እጅግ ደስ የሚል ጥያቄ ጠይቆታልኝ። በምን እርግጠኛ እንሆናለን? በምን እናምናለን? ያኛውን ላለማለትህ ምን እርግጠኛ ነኝ? ነገስ እንዲህ ያለውን ስህተት እንደማትደግመው በምን እርግጠኛ ነን ይላል። እስኪ እንስማው ምን እንደሚመልስለት። ሰይፉ ትክክለኛ ጥያቄ ነው የጠየቀው።
መንከውና ይቅርታ የጠየክበትን ነገር የሰሙ ሰዎች ያኛውን አላልኩም ብትል እንዴት ሊያምኑ ይችላሉ?
ሁለት ነው ሊያምኑኝ የሚችሉት በሁለት መንገድ። አንደኛ መረጃው የለም። ሁለተኛው ባለቤቱ እኔ ነኝ አላልኩም ያልኩት። ስለዚህ እኔ ካልኩ እውነቱ ይሄ ነው። ከኔ አልተሰማም። ስለዚህ አላልኩኝ ምንም። ሁለተኛውንም ሰይፍሻ በጣም stress አድርገህ እንድታይልኝ የምፈልገው ወይም ሰዎች እንዲረዱልኝ የምፈልገው ሆን ብዬ አስቤበት intentionally የሆነ አካል ለመጉዳት፣ ለማናደድ፣ ለማበሳጨት ያደረግኩት አይደለም። እንዳልኩ comparative theology ነው። ሁለቱን የ salvation ወይም የመዳን ትምህርት እያነጻጸርኩ እያስተማርኩ ነው እና በዛ ሰፈር የምትለዋ የወጣችው እና እንትኑ አውዱን ጠቅላላውን አውድ ስትመለከተው እንደሱ አይደለም፣ እንደሱ አይደለም። ግን ሰዎችን አናዷል። ሰዎችን ካናደደ ደግሞ ልክ አይደለም ማለት ነው። ይቅርታ መጠየቅ አለብኝ። ይቅርታ ጠይቃለሁ።
ሰዎችን ስላናደደ፣ ሰዎች ስለተቆጡ፣ በተለይ ደግሞ ፊልሙን አናይም የሚል challenge ተጀምሮ በእርሱ ላይም አላስፈላጊ ነገሮች ስለገባና ሰዎች ስለተቆጡ ነው አሁንም ይቅርታ የጠየቀ እንጂ ስህተት እንዳልሆነ ያመነ አይመስልም። Comparative theory ነው ብሏል። እንግዲህ ንጽጽርስ ቢሆን የኢትዮጵያ ቤተክርስቲያን እንደዚህ ትላለች ተብሎ መናገር አይቻልም ወይ? በዚያ ሰፈር ብሎ መናቅ ምን ማለት ነው? ሰፈር ነች እንዴ ቤተክርስቲያናችን? የኢትዮጵያ ቤተክርስቲያን የ5000 ዓመት ታሪክ ያላት ታላቂቱን ቤተክርስቲያን በዚህ ልክ አዋርዶ ዝቅ አድርጎ መጥራት እንዴት ነው ልክና የማይሆነው? እንጂ አሁንም ቢሆን ሸዋፈራው ብዙዎች ስለተቆጡ እና ስላናደድኳቸው ነው ይቅርታ የጠየቀው እንጂ ትክክለኛ ሆኖ እንደሆነ ነው የሚሰማው። እስኪ እናንተስ ምን ትላላችሁ? ይቅርታው እንዴት አያችሁት? ከዚህ ጋር ተያይዞ ፕሮቴስታንቱ ቤተክርስቲያን ይሰድቡ ያንቋሹና አስተምህሮቷን ይነቅፉና ይቅርታ ይጠይቃሉ። ደግሞ ተመልሰው ጫና ሲበዛባቸው በፕሮቴስታንቱ ዓለም መልሰው ይቅርታ ይላሉ ማለት ነው። እስኪ ይህን የሚያሳይ አንድ ቪዲዮ ልጋብዛችሁ። ይቅርታ ይጠይቃሉ፣ ተመልሰው ደግሞ ወደ ስድባቸው ይመለሳሉ፣ ወደ ቀደመ ጥፋታቸው ማለት ነው። እስኪ ይህን ቪዲዮ ልጋብዛችሁ።
ድንግል ማርያም አታማልድም አልክና ተናገርክ። ልክ ነኝ?
ድንግል ማርያም አታማልድም ብለህ ተናገርክና ከዛ የሆኑ comment ኦች ተጻፉልህ። ልክ comment ኦቹ ጻፍ next day መጣና በቪዲዮ፣ በዛኛው ጽሁፍ ነበር በቪዲዮ መላው ኦርቶዶክሳውያን ባካችሁ ይቅር በሉኝ፣ እኔ እንደዚህ ለማለት ፈልጌ አይደለምና እንደው ባካችሁ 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 ብለህ መተህ ተጎዘጎዝክ። የተናገርከውን ነገር አታምንበትም ነበር ማለት ነው። ምንድን ነው?
የተናገርኩበትን ነገር አምንበታለሁ።
እና ታዲያ ለምንድን ነው መተህ ይቅርታ የጠየቀው?
Misunderstand ያደረጉኝ ሰዎች ስለነበሩ።
ምን ማለት ነው? ፍርሃት ነው? ፈርተህ ነው?
No, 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 no፣ ፈርቼ አይደለም።
ታዲያ ምንድን ነው ሌላ?
በወንጌል አላፍርምም አልፈራምም።
እና ታዲያ ምንድን ነው ታዲያ ያንን የተናገርከው እውነት ሰዎች ቢመራቸውም ባይመራቸውም አንተ ያመንክበትን እውነት እንዲቀበሉት አቋምህ እንደሆነ ትናገርበታለህ እንጂ ይቅርታ ጠይቅበታለህ እንዴ?
ይቅርታ የጠየቅኩት እኮ ይሄንን አቋሜን አይደለም እኮ።
እና ታዲያ ምንድን ነው?
አንዳንድ ሰዎች፣ ብዙ የሚወዱኝ ሰዎች የመሰላቸው የማርያም ጠላት አድርገው ነው ያዩኝ። ተረዳኝ። እኔ የማርያም ጠላት አይደለሁም። እንደውም ማርያምን ከሚያከብሩና ከሚወዱ፣ የኦርቶዶክስንም ቤተክርስቲያን respect ከሚያደርጉ ሰዎች መካከል አንዱ ነኝ። ተረዳኝ። ብጽዕት፣ አንቺ ከሴቶች መካከል ሁሉ ተለይተሽ የተባረክሽ ነች ያላትን ማርያምን እምጠላ አይደለሁም። ተረዳኝ። እኔም አታማልድም አልኩ እንጂ ከፕሮቴስታንት ማለት የማርያም ጠላት ነው ምናምን የሚባል እሱ አይነት የሆነ ጥላቻ እንዳይዘራ ያረኩት ነገር ነው እንጂ አታማልድም የሚለውን idea ትቼ ታማልዳለች አይደለም ያልኩት። የሚያማልደውማ ክርስቶስ ነው። በአብ ቀኝ የተቀመጠው ስለኛ የሚማልደው ክርስቶስ ኢየሱስ ነው። አለቀ።
እኮ ለምን ነው ታዲያ?
እኮ ለምን ነው ታዲያ ይቅርታ መጠየቅ ያስፈለገ? እንደዚህ ናቸው። በቃ በአንድ አፍ ሁለት ምላስ ነው የሚሆኑት። እንግዲህ እንዳያችሁት ዘማሪ ነኝ የሚል አንድ ፕሮቴስታንት ዘማሪ ማርያም ታማልዳለች ካለ በኋላ ብዙ ጸጥታ ስለገጠመው ተመልሶ መጥቶ ማርያም አታማልድም፣ ይቅርታ የሚያማልድ ክርስቶስ ነው ብሎ እንዲህ አይነት ውስጥ የሚገቡና አቋም የላቸውም፣ አስተምህሮትም አቋም የላቸውም፣ የንግግራቸውም ለአንደበታቸውም ለከት የሌላቸው፣ ለሚናገሩት ነገር በራሳቸው የማይተማመኑ፣ በእውቀት ላይ ያልተደገፉ ስለሆኑ ማለት ነው። አሁንም ታዲያ ሸዋፈራው ይሄንን እንደማይደግመው ሰይፉ ፋንታሁንም እንደጠየቀው ምንም ዋስትና የለንም። ይቅርታውን እንቀበል ይሆናልኝ ተቀብለናል። በእርግጥ ይቅርታ የተገባ ነገር ስለሆነ፣ ትልቅም ነገር ስለሆነ፣ ነገር ግን ወደ ቀደመ ጥፋቱ እንደማይመለስ እርግጠኞች ስለምንሆን፣ ምክንያቱም አየናቸው እነ ሶፊያ ሽባቦ ሌሎችንም ቤተክርስቲያን ወዳለን እናከብራለን ያሉ ተመልሰው ሲሳደቡና ሲያንቋሽሹ ይገኛሉ። ራሳቸውን ችለው ለምን አያመልኩም? ቅድስት ቤተክርስቲያን ለምን አይተዋትም? የራሳቸውን አምልኮት መፈጸም ለምንድን ነው ያቃታቸው የሚለው ሁሌም ይገርመኛል። እስኪ አሁን አንድ ቪዲዮ ላሳያችሁ። በመንገድ ላይ ወጥቶ ደግሞ ኢየሱስን እሰብካለሁ ብሎ አንድ በጣም የሚገርም፣ አሳዛኝ፣ የሚያስደንቅ ነገር ገጥሞታል። እስኪ እንይ እንግዲህ ምን አይነት ኢየሱስ እንደሚሰበክ በዚህ መልኩ ላሳያችሁ።
በአንድ ወቅት እኮ እኔ የኔ ወንድም በስጋ ከጠየከኝ ቅዱስ ጳውሎስ እንዳለው የምመካበት ብዙ ነገር ነበረኝ። አርቲስት ነበርኩ። የክርስቶስ የመድኃኔዓለም ምሕረት በዝቶልኝ ነው። ይኸው እሱም ገብቷል ከኔ ጋር። ኢየሱስ መድኃኔዓለም ይባረክ። በእርሱ የሚያምን አይፈረድበትም። ሰምተሃል? ሰምተሃል ወይ? ኢየሱስ ይወድሃል። ኢየሱስ የዘላለም ጌታ፣ የሕይወታችን ብርሃን፣ በእርሱ የሚያምን ሕይወትን አግኝቷል። ሰምተሃል ወይ? እሱን የያዘ አይፈረድበትም።
አንተ ዞር በልኛ።
እርሱ የዘላለም ሕይወት ነው።
መካከለኛ ማለት ነው።
መቆም ማለት ነው። መካከለኛ እግዚአብሔር በአማልክት ማህበር ቆመ ይላል መዝሙረ ዳዊት ላይ።
ምን ማለት ነው?
እሱ ማለት እዛ ጋር እግዚአብሔር ከማን መሀል ቆሞ ነው የሚያማልደው?
መዝሙረ ዳዊትን አውዱን ተው። አሁን እዚህ ጋር እኔ እየተናገርኩ ያለው አብ አለ፣ ወልድ አለ፣ ሰው አለ አይደለ?
በአብ አይልማ እዚህ ጋር በሰውና በእግዚአብሔር መሀል ነው። እግዚአብሔር ማለት ማን ነው?
እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ማለት ነው።
ስለዚህ ኢየሱስ እግዚአብሔር ነው አይደለም?
እግዚአብሔር ነው፣ ወልድ ነው።
ስለዚህ በራሱ መሀል ነው የቆመው።
በአብ መሀል፣ በአብና በሰውና በእግዚአብሔር ካሜራውን ታቆማለህ?
በራሱ መሀል ነው የቆመው። ለምን አቆመዋለሁ? አታቁመው። ምን ችግር አለ? ቀጥል፣ ችግር የለውም። ቀጥል። እውነትን ከያዝክ
እውነትን አይደል ያዝከው? አንተ አስረዳ።
እግዚአብሔር ቃል እኮ ነው።
እኮ በህዝብ ፊት አይደል እያወራን
አንተ እውነትን ካመንክ መጽሐፍ ቅዱስ፣ ቆይ ቆይ፣ እውነት አንዴ፣ እውነት ታምናለህ? እውነትን ታምናለህ?
እኔ በደንብ አድርጌ ነው አሁን አንተ ኢየሱስ እግዚአብሔር ነው እውነትም መንገድም ሕይወትም ኢየሱስ ክርስቶስ።
እውነት ማን ነው? እውነት ማን ነው? እውነት ማን ነው? እውነት ማን ነው? ታዲያ ኢየሱስን ካመንክ አንተ መጽሐፍ ቅዱስን ይዘህ ከእኔ ጋር አውራ።
አሁን ስለ ኢየሱስ ነው እያወራሁ። Never ስለ መጽሐፍ ቅዱስ ምንም ጥቅስ አስቀምጠዋል።
መካከለኛ አልከኝ። መካከለኛ ማለት አማላጅ ነው አልከኝ። ከየት አመጣኸው?
ከመጽሐፍ ቅዱስ አመጣሁልህ።
ማስረጃውን አንተ መካከለኛ ማለት አንድ ማስረጃ አንድ ማስረጃ ትሰጠኛለህ?
ኢየሱስ ምን አለ?
መካከለኛ ማለት አማላጅ ማለት ነው የሚል ማስረጃ አለ ካለ አለህ ወይ ነው ጥያቄ። አለህ ወይ ነው
አንተ የቲክቶክ ስራ እዛ ስራበት። እኔ ሰዎች ይድኑ ዘንድ ኢየሱስ አዳኝ እንደሆነ መድኃኒት እንደሆነ ለመናገር ነው። በእርሱ እመኑ ትድናላችሁ።
መጮህ አይደለም ልንገርህ።
መዳን በሌላ በማንም የለም። አንድ አዳኝ አለ፣ እሱም ኢየሱስ ይባላል። የእግዚአብሔር ቃል ስና
ሸዋፈራው ደሳለኝ በዚህ መልኩ እንግዲህ ይቅርታ ጠይቋልኝ እንደሰማችሁት ነው። ይቅርታው አሳማኝ ነው፣ ከልብ ነው። እስኪ ሀሳብ አስተያየታችሁን አካፍሉ እናንተም የተሰማችሁን። እኔ ትክክለኛ ይቅርታ ነው ብዬ አላምንም። ሰዎች ተናደዋል፣ የኢትዮጵያ ቤተክርስቲያን አማኞች ተቆጥተዋል በሚል እንጂ አጥፍቻለሁ በዚያ ሰፈር ማለት አልነበረብኝም ብሎ በግልጽ ይቅርታ ይጠየቃል አልመሰለኝም። እንግዲህ በሌላ ቪዲዮ እመለሳለሁኝ። ለዛሬ ያዘጋጀሁላችሁ መርሃ ግብር ይህንን ይመስላል ማለት ነው። የቅድስት ቤተክርስቲያናችን ከአጻሪ ከመናፍቃን ከክፉ ጠላት ሁሉ ይጠብቅልን፣ ሀገራችንን ሰላም ያደርግልን። በያላችሁበት ቦታና ጊዜ ሁሉ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም ለእናንተ ይሁን። ሰላም ቆዩኝ።